ትዕይንቱ የሚጀምረው ኖሪ ድመት እያለች እያለ ምትሃታዊ ኃይሏን ስታውቅ ነው። የድመት የሚመስል ጺም በድንገት ብቅ አለናም በሆነ መንገድ ራሷን ወደ ትክክለኛ ድመት ለመለወጥ ቻለች። አባቷም ቢሆን ሴት ልጁ በድመትነት ቅርጿ ላይ ክንፍ ማውጣት እንደምትችል ሲያውቅም በጣም ደነገጠ። ከ6 ዓመት በኋላ እሷ ወደ ሴጅ አካዳሚ እንደምትሄድ ትገልጻለች። ትምህርት ቤቱም እንደሷ ያሉ እያንዳንዱ አስማተኛ ታዳጊዎች ችሎታቸውን ለመቆጣጠር የሚሰለጥኑበት ቦታ ነው። ይህ በእንዲህ እንዳለ የኖሪ የቅርብ ጓደኛ ሬና ካርቫህልም እንዲሁ ከፍተኛ ኃይል አላት። እሱም ኃይሏ እሳትን መቆጣጠር ነው። እናም ኖሪ ችሎታዋን ለመቆጣጠር የተቸገረች ይመስላል። እሷም ግን ወደ ድመት መለወጥ ትችላለች። ነገር ግን ባለ ትልቅ ጅራትና የካንጋሮ የሰውነት ቅርጽ ነበራት። በመቀጠልም ታሪኩን ስናሳጥረው ሴቶቹና ሌሎቹ ተማሪዎች በመንገድ ዳር ይሰበሰባሉ። ከዚያም አካዳሚው በጫካ ውስጥ እንደሚገኝ በሚናገረው ስክሪፍ አቀባበል ይደረግላቸዋል። በእግር እየተጓዙ እያለም ኖሪ ከተማሪዎቹ አንዱ ጋር ለመቀራረብ ትሞክራለች። ነገር ግን እሱ እሷን ለማናገር ፍላጎት ያለው አይመስልም። ቡድኑም በመጨረሻ መሸጋገሪያ portal ጋር ይደርሳል። ኖሪና ሬናም ወደ portal ኡ ይገባሉ። እናም እያንዳንዱ ተማሪ ኃይሉን በነፃነት በመጠቀም የሚያሳይበትን የሴጅ አካዳሚ አካባቢ ሲመለከቱ በጣም ተደንቀዋል። የአካዳሚው ርዕሰ መምህር የሆኑት ወይዘሮ ናይት ስሊንገርም ሞቅ ያለ አቀባበል አድርገውላቸዋል። በሴጅዌይ አስማታቸውን ለማዳበር እንደሚሰለጥኑም ትነግራቸዋለች። ከዚያም ሴጅ ተማሪዎቹን በችሎታቸው መሰረት ወደ አምስት ቡድኖች እንደምታስቀምጣቸው ትገልጽላቸዋለች። እነሱም Fuzzies ማለትም ከእንስሳት ጋር የሚግባቡ፣ Flickerns አንድን ነገር ወደ እነሱ መጎተት የሚችሉ፣ Flares እሳትን የሚቆጣጠሩ፣ Flyers መብረር የሚችሉ እናም በመጨረሻም ደግሞ Fluxers በፈቃዳቸው ወደ ማንኛውም እንስሳ የመለወጥ ኃይል ያላቸው ናቸው። ነገር ግን ተማሪዎቹ የክብር ደረጃውን ለመቀላቀል ብቁ እንደሆኑ ለመለየት የምደባ ፈተና መውሰድ እንደሚጠበቅባቸው አክላ ተናገረች። የፍሌርስ እጩዎች ከሩቅ ሻማ እንዲያበሩ ይጠበቅባቸዋል። እናም ከእሳት ይልቅም ጭስን ከሚያወጣው ኤልየት ውጪ እያንዳንዱ ተማሪ ፈተናውን ያለ ችግር ያልፋል። በመጨረሻው ተራውም የሬ ነውና እሷም በአግባቡ በመስራቷ ገምጋሚዎቹ ተደንቀዋል። በመቀጠልም ፍላየሮቹ ዝቅ ብለው እንዲበሩና 30 ሰከንድ ቦታቸውን ለመያዝ ይሞክራሉ። በዚህ ጊዜም አንድሪስ ዝቅ ብሎ ከመብረር ይልቅም ከፍ ብሎ በመብረሩ ምክንያትም ስክሪፍ በመሰላል እስኪያወርደው ድረስ መውረድ አልቻለም ነበር። የፍሊከር እጩዎች የአበባ ማስቀመጫውን ከሩቅ እንዲጎትቱ ተነግሯቸዋል። ሆኖም የፓሎማ ኃይል ዕቃዎቹን ከመጎተት ይልቅም እንድትገፋ ያስችላታል። እናም ገምጋሚዎቹንም ለትንሽ መታቸው ነበር። ወደ Fuzzies ስንሄድ እጩዎቹ የውሻውን ስም፣ ተወዳጅ ምግብ እንዲሁም የመሳሰሉትን በትክክል መገመት አለባቸው። በመጨረሻም የፍለክሰርስ እጩዎች ወደ ድመትነት ተቀይረው ለ6 ሰከንድ ያክል መያዝ አለባቸው። እናም አሁን ተራው የኖሪ ነው። እሷም ግን ከዛም የ dragon ክንፍ ወዳላት ድመት ትቀየራለች። ይህም እንደተጠበቀው እሷ የተለየች በመሆኗ ገምጋሚዎቹን ያበሳጫል። እያንዳንዱ ተማሪ ከተገመገመ በኋላም የፈተናውን ውጤት እንዲያዩ ይነገራቸዋል። ሬና ቦታዋን የፍሌርስ የክብር ደረጃ ውስጥ ስትገባ፣ ኖሪ ደግሞ የዩዲኤም ክፍልን ተቀላቅላለች። ይህም ተገልብጦ አስማትን ያመለክታል። የሴጅ ተማሪዎች በህንፃ ውስጥ ይለማመዳሉ፣ ዩኒፎርምም ይሰጣቸዋል። ነገር ግን የዩዲኤም ተማሪዎች ከመሬት በታች ባለው ቋት ውስጥ የሚማሩበትን እውነታ መቀበል አለባቸው። በመቀጠልም በምደባ ፈተና የወደቁ ተማሪዎች ኖሪንም ጨምሮ ወደ ዩዲኤም ክፍል እንደሚላኩ እንመለከታለን። በፈተና ውስጥ ጎበዝ እንደነበረች በማሰቧ አሁንም እውነታውን መቀበል አልፈለገችም። አስማትን ከመለማመድ ይልቅም አስማታቸው እስኪያልቅ ድረስ ውጤታማ እንዲሆኑ እንደ ሂሳብ አይነት የትምህርት ቤት ነገሮችን በስክሪፍ ይማራሉ። እናም ወይዘሮ ናይት ስሊንገር የሚመጡና ዩዲኤሞች ሊማሩ የማይችሉ እንዲሁም ለሰው ልጆችም ስጋት ስለሚሆኑ ዩዲኤሞች ትርምስና ውድመትን ለሚያስከትል ለጥና አስማት የተጋለጡ መሆናቸውን ለዩዲኤሞች ያስረዷቸዋል። ስለዚህም አስማታቸው መጥፋትና እንደ መደበኛ ሰው መኖር አለባቸው። በሌላ በኩል ሬና በመጀመሪያ ስልጠናዋ ላይ ትገኛለች። መምህሯም ከእያንዳንዱ ተሰጥኦ ሁለት ምርጥ ተማሪዎችን ትምህርት ቤቱን በሴጅ ማች ለመወከል እንደሚመረጡም ነገረቻቸው። የጨዋታው አሸናፊም በመጪው ዓመታዊ የመስራቾች ቀን ላይ ተሰጥኦን ያቀርባል። ከዚያም የእሳት መቆጣጠር ችሎቷን ለማዳበርም ሬና እሳቱን ተጠቅማ ፈንድሻ እንድትሰራ ተነግሯታል። እሷም ግን ተዘናግታለችና ፈንድሻውን ከመጠን በላይ ታሳርረዋለች።
ይህም ክስተት መምህሯን ያበሳጫታል። ቻንድራ የምትባል ልጅም ሬናን በድብቅ ተመለከተቻት። በማግስቱ ኖሪ በጣም ደስ ብሏታል። ምክንያቱም የሚበረውን መጥረጊያ ለመቆጣጠር ልምምድ እንደሚያደርጉ በመገመቷ ነው። ነገር ግን መደበኛ መጥረጊያ ብቻ ነውና ቆሻሻውን እንዲጠርጉ ታዘዋል። ከዚያም ኖሪ መምህሩ የሚናገረውን ማስታወሻ እየያዙ የነበሩት ፍሌክሰሮች በመንገዱ ያጋጥሟታል። እናም እሷም ክፍሉን በሚስጥር መከታተል ትጀምራለች። እናም ጣልቃም ገብታም ራሷን በሌሎች ፊት ለማሳየት በጣም ትጥራለች። እንደተጠበቀውም በምትኩ ወደ እንግዳ ፍጡርነት ተቀይራለች። ከዛም ግን ስክሪፍ በድጋሚ ይህንን ተግባር እንዳትሰራ ያስጠነቅቃታል። በምሳ ሰዓት ሬና ከማንም ጋር መግባባት አቅቷታል። ኖሪ ደግሞ ከአዲሶቹ ጓደኞቿ ጋር ተቀራርባለች። እናም ሬና የቅርብ ጓደኛዋን ስትመለከት በድንገት በጣም ተደሰተች። ነገር ግን ወደ እሷ ስትሄድ አንድ አስተማሪ አስቆመቻት። እናም ከዩዴሞች ጋር መገናኘት እንደማትችልም ትነግራታለች። በሌላ በኩል ኖሪ ተስፋ ባለመቁረጥ ለጓደኞቿ ዩዲኤሞች አሁንም ብቁ መሆናቸውን ለሁሉም ለማሳየት በሴጅ ማች ላይ ለመታየት እንዳቀደችም ለጓደኞቿ ትናገራለች። በማግስቱ ሁሉም ተማሪዎች ዩዲኤሞችንም ጨምሮ መለማመዳቸውንና ኃይላቸውን ማሻሻላቸውን ቀጥለዋል። የሆነ ጊዜ ላይ መምህሯ ከተማሪዎቹ ፈንዲሻ በአንዱ እርካታ ያገኙ ሲሆን ሬና ግን አሁንም ፍጹም የሆነ ፈንዲሻ ለመስራት እየታገለች ነው። በመጨረሻም ግን በትክክል አበሰለችው። ነገር ግን መምህሯ በጣም አልተደሰተችም። የተጨናነቀችው ሬናም አቅሟን ለመክፈት እርዳታ ያቀረበችላትን ቻንድራን አገኘቻት። በመጨረሻም ግን ደህና እንደሆነች በማስመሰል ኖሪን ልታገኛት ቻለች። በቤተ መጻሕፍት ውስጥ ሬና በድንገት አንድ ጥቁር ምስጢራዊ መጽሐፍ አገኘች። እናም ከዚያ ጊዜ ጀምሮም መጽሐፉ ይከተላታል። በዚያ ምሽትም ኖሪ ለሴጅ ግጥሚያ ትዘጋጃለች። ነገር ግን ጓደኞቿ ወደ ሌሎች እንስሳ መለወጧን እየቀጠለች ስለሆነ ተስፋ ቆርጠዋል። ይህ በእንዲህ እንዳለ ደግሞ ሬና በመጨረሻም የሬናን አካል የወረረውንና የጥላ አስማት የሰፈረበትን መጽሐፍ ከፈተችው። በሴጅ ግጥሚያ ላይም በእሳት የመቆጣጠር ችሎቷ በጣም ጥሩ ትሆናለች። እናም ከተቀናቃኟ ጋር የነበረውን ግጥሚያውንም ታሸንፋለች። ይህም ማለት በመስራቾች ቀን ላይ ችሎታዋን ታቀርባለች ማለት ነው። በድንገት ግን አስቸጋሪዋ ኖሪ ብቅ አለችና እንደገና ራሷን ለገምጋሚዎቹ ለማሳየት ሞከረች። እንዳለመታደል ሆኖ ግን እንደገና ወድቃለች። እሷም ግን ወደ ትልቅ አስፈሪ ፍጡርነት ትለወጣለች። እናም ሬና የቅርብ ጓደኛዋን በማጥቃትም ኃይለኛ የእሳት ኳስ ወረወረችባት። ለምን በጣም ጠንካራ እንደሆነች እስካሁን ሊገባት ስላልቻለም ሬና ኖሪንን ይቅርታ ትጠይቃታለች። በዚህም ግን ወይዘሮ ናይትስሊንገር በጣም ተናደደች። እናም ዩዲኤሞች ትዕዛዝ ካላከበሩ እንደሚባረሩም ታስፈራራለች። ጓደኞቿ ዕጣ ፈንታቸውን ምንም ሊለውጠው እንደማይችል በማሰብ በኖሪ በጣም ተበሳጩ። ስክሪፍን በመጨረሻ የእያንዳንዱ UDM ህልም በዚህ ጊዜ ሁሉ ሲከስም በማየቱ መጥፎ ነገር ተሰማው። እናም በዚህ ጉዳይ አንድ ነገር ማድረግ እንዳለበትም ተገነዘበ። ለዩዲኤሞችም የአካዳሚውን መስፈርት ከመከተል ይልቅ ማድረግ በሚችሉት ነገር ላይ ማተኮር እንደሚያስፈልጋቸውም ይነግራቸዋል። እናም እሱም ቢሆን በትክክል UDM መሆኑንም ይገልጽላቸዋል። እሱም ቢሆን ግን ልዩ ነው። እሱን እንዲታዘዙትም እንስሳትን ይቆጣጠራል። ነገር ግን ይህ የሚሆነው ሲዘፍን ብቻ ነው። ከዚያ በኋላም ልዩ አስማታዊ ኃይልን እንዲቆጣጠሩ ለማሰልጠን ወሰነ። በሌላ በኩል በዚያ ምሽት ሬና ቻንድራ ክፍሏ ውስጥ እየጠበቀቻት መሆኗን ስታይ ደንግጣለች። ከዚያም ግን ቻንድራ ሚስጥራዊውን መጽሐፍ ትወስደዋለች። ሆኖም ግን በምን ሁኔታ እንደሆነ ባይታወቅም መጽሐፉ ወደ ጠረጴዛዋ ይመለሳል። በማግስቱ ዩዲኤሞች በጫካ ውስጥ ስልጠናቸውን ይጀምራሉ። ዋናው ዓላማም የራሳቸውን አካል መቆጣጠር ላይ ማተኮር ነው። ከጥቂት ደቂቃዎች በኋላም አንድሪስ ቦርሳው ክብደት ላይ ሳይተማመን እንዲበር ተፈትኗል። መጀመሪያ ላይ ምን ያህል ከፍታ መብረር እንደሚችል ስለማያውቅ ይህንን ለማድረግ ፈቃደኛ አልሆነም ነበር። ሆኖም ግን ስክሪፍ ሊያሳምነው ቻለና በመጨረሻም የኃይሉን ወሰን ተረዳ። ይህ በእንዲህ እንዳለ ፖሎማ በኃይሏ ትተማመናለች። አሊዮት ደግሞ የንብ ቀፎን ለማስወገድ ጭስ እንዲለቅ ታዟል። ነገር ግን አልተሳካለትም ነበር። ከዚያም ግን ስክሪፍ ንቦቹን ለመቆጣጠር የዘፈን ኃይሉን መጠቀም ይኖርበታል።
በሌላ በኩል ኖሪ የማየት ችሎቷን ለማሻሻል በተቻላት መጠን የተዋሃዱ እንስሳትን ቅርጻ ቅርጽ እንድትፈጠር ተነግሯታል። እናም ሌሊቱን ሙሉ በየቀኑ በትጋት ይሰለጥናሉ። በመጨረሻም አስማቷ ኃይላቸውን ግን ለመቆጣጠር ችለዋል። ቻንድራ ደግሞ ሬናንን መከታተሏንና መቃረኗን አሁንም ቀጥላለች። እናም ሬና ቻንድራ ለሌሎች ተማሪዎች የማትታይ መሆኗን ግን ተገንዝባለች። ይህም ማለት እሷ ብቻ ነች ማየት የምትችለው። በዚያ ምሽት ሬና ትወሰዳለች። በመጨረሻም አስማቱ ወደ ውስጥ እንዲገባ በመፍቀዷ የጥላው አስማት በሰውነቷ ላይ ሙሉ ለሙሉ ለመቆጣጠር ቻለ። እናም የቅድሙ ጽንሰ ሐሳብ የተሳሳተ ነበር። የጥላው አስማት UDM ን ብቻ ሳይሆን ማንንም ሊይዝ ይችላል። ከዚያም ኖሪ ወደ ሬና ቀረበችና በእሷ ውስጥ ያለው ክፋት ሁሉንም እንደሚያጠፋ ለማወቅ ቻለች። እናም ኖሪ ወደ ጓደኞቿ ተመለሰችና ሬናን የማስቆም ስልት ማቀድ ትጀምራለች። በመጨረሻም ሬና የእሳት መቆጣጠር ችሎታዋን በሁሉም ሰው ፊት ለማከናወን የተመረጠችበት አስማታዊ የመስራቾች ቀን ነው። ከዚያም ግን ሆን ብላ ትልቅ የእሳት ኳስ ታወጣና የጥላውን አስማት ለተመልካቾች አስመለከተቻቸው። እናም ወደ አስፈሪ ግዙፍ ፍጥረትም ትለወጣለች። ተማሪዎቿ እሷን ለማስቆም ይሞክራሉ። ነገር ግን አስማታዊ ኃይላቸው በጣም የተለመደና ደካማ ስለሆነ አልሰራም ነበር። በተለይም ወደማይጠቅሙ እንስሳት የሚቀየሩት ፍሌክሰሮች ምንም አይጠቅሙም። እናም ከጥቂት ደቂቆች በኋላ ዩዲኤሞች ቦታው ላይ ደረሱ። እሷን የመግፋት ኃይል በመጠቀምም የእርኩስ መንፈሱ እንዳይከፋፈል አደረገችው። ኤሊዮት ደግሞ የጭስ ኃይሉን ሲጠቀም፣ አንድሪስ እሱን ለማዘናጋት የበረራ ኃይሉን መጠቀም ጀመረ። በመጨረሻም ኖሪ የፍጥረቱን አካል ዙሪያውን ለመምዘዝ ራሷን ወደ dragon ድመትነት ለወጠች። እናም በመጨረሻም መንፈሱ ይወድቅና ወይዘሮ ናይትስሊንገርም ተማሪዎቹን ፍጥረቱን እንዲጨርሱ ታዘዘች። ሆኖም ግን ሬና የቅርብ ጓደኛዋ ስለሆነች ኖሪ ይህንን እንዳያደርጉት ትከላከላለች። እናም የቅርብ ጓደኛዋን ማበረታታት ትጀምርና ሬናም እርኩስ መንፈሱን ከውስጥ ለማጥፋት ቻለች። ከዚያ በኋላም ርዕሰ መምህሯ የዩዲኤም ፕሮግራሙን ለማጥፋት ወሰነችና ልዩ ምትሃታዊ ኃይል ያላቸውን ተማሪዎች ስክሪፍን ጨምሮ በትምህርት ቤቱ እንዲሳተፉ ተፈቀደላቸው። በፊልሙ መጨረሻ ላይም ሚስጥራዊው መጽሐፍ ከመደርደሪያው ላይ ወድቅና በአንድ ገጽ ላይ ይከፈታል። ይህም ግን የጥላው አስማት አሁንም እንዳለ የሚያስመለክት ነው። ያያችሁት ፊልም እንደተመቻችሁ ምንም አልጠራጠርም። ሌላ ከዚህ ፊልም ጋር የሚመሳሰሉ ምርጥ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።